ተክሉ ወላጅ ነኝ። በመጀመሪያ ድጋፍ የተደረገው ደብተርና እስክሪብቶ ነበረ። ከዛ tutor እንዲሰጥ ተደርጓል ቅዳሜና ሐሙስ። ከዛ በኋላ መጽሐፍ፣ እስራስ ምናምን ጥቅማ ጥቅሞች ተሰጥተውታል። በፊት ውጤቱ ዝቅተኛ ነበረ። ይህ ከወላጅ ተሰብስቦ ከተነገረ በኋላ tutor ም አይመጣም ነበረ። ጥቅማ ጥቅም ከተወሰደ በኋላ ግን አሁን ወላጅ ተሰብስቦ ከተወሰነ በኋላ ውጤቱም ደህና ውጤት ነው የሚያመጣው። ድጋሚም ደግሞ ወላጅ የሚያሰራውን ነገር ቢያንስ ቀንሷል። መስራት ቢኖርበትም ጊዜና ፕሮግራም ሰጥቶ ያሰራል። ወላጅም የሚያጠናበትም የቤት ስራ የሚሰራበትም ጊዜ ይኖረዋል ማለት ነው።
ከዘንድሮ ወደ 5 ወደ 6 ነች። አሁን በትክክል አዎ፣ የትምህርት ቤት ቁሳቁስ አይሟላላትም። ከሷ ታላላቆች የሚያስተምራቸው ልጆች አሉኝ። ሁለት ልጆች ታላላቆች ወላጅ አለ አባት ነው የሚያድጉት። በትክክል ሁሉንም አላሟላላትም። ይህን ድርጅት እንትን ካገኘች በኋላ ግን ያው መጽሐፍም የመጽሐፍ ድጋፍም የእስክሪብቶ የትምህርት ቤት ቁሳቁስ ድጋፍ አግኝታለች። እሁድና ቅዳሜ የምታጠናውን በፊት አልነበረ። አሁን መሀል ላይ እንደው ታህሳስ አካባቢ መሰለኝ ይህንን ልታጠና ጥናትም ያገኘችው። እሱም ልጆች ከጀመሩ በኋላ ነው። ስሜ የለም ብላ ተከታትላ ራሷ፣ እኔ አልመጣሁም፣ ራሷ ተከታትላ ነው ይህንን ያገኘችው። ያው በእናንተ ድጋፍም ተከታትላ ስሜ የለም እዚህ መማር እፈልጋለሁ፣ ቅዳሜና እሁድ ማጥናት እፈልጋለሁ ብላ ወደ እናንተ የመጣ ነው። እና በእርግጥ ወላጅ ተሰብስቦ ነበሩ። እኔ ስላልተመቸኝ ስብሰባ ላይ አልተገኘውም። ነግረኝ ነበረ በጊዜው። እኔ ያው ተሯሩጬ ነው ማኖራቸው፣ ቤት ኪራይ ያለ ብዙ ችግር ስላለብኝ እና ይህንን ማግኘቷ እኔ በጣም ደስ ብሎኛል። ብዙም ስራ ጫና አላበዛባትም። ጥናትም እንደምታጠና እመክራታለሁ። ያው ታጠናለች ብዬ በ2008 አንደኛ ሴሚስተር ላይ 12ኛ ነው የወጣችው። በመጨረሻ ላይ ግን ስምንተኛ እንዳመጣች ራሷን ተናግራለች። ጥሩ ውጤት መጽሐፍ በመስጠቱ እሷም ደስ ብሏት ታጠናለች። ያው ክረምትም በእረፍት ሰዓቷ ታጠናለች። ደስ ብሏታል። እኔም ደስ ብሎኛል። ለድርጅቱ በጣም እግዚአብሔር ይስጥልኝ። እኔ የምለው ያው ሁሉም ነገር የወላጅ ችግር ተረድቶ ድርጅቱ ምን ምን እንደሚያስፈልጋቸው የትምህርት ቤት materials ብዙ ነገር ያስፈልጋቸዋል። ያንን እንግዲህ ሀሳብ አቅርቦ ድርጅቱ ምን እንደመረዳው ያው ለድርጅቱ።
የአዲስ ዘመን የመጀመሪያ ደረጃ ትምህርት ቤት ነው። ክፍሌም አምስተኛ D ክፍል ነው። በጣም ለውጥ አሳይቶኛል። በፊት የነበረኝን ውጤት አሻሽሎ ወደ ላይ ከፍ እንድል አድርጎኛል። በትምህርቴም እንዳጠና አድርጎኛል። ለቤተሰቦቼም እንደዚህ ትምህርት በመስጠት በቃ ለሌሎች ህብረተሰቦችን በማስተማር እንዲያጠኑ፣ ስራ የሚያሰሯቸውን ሰዎች እንዲያጠኑ ማድረግ ተችሏል። ደግሞ ይሄ ኤልካ ድርጅት ከተጀመረ ጀምሮ ብዙ ተማሪዎች ውጤታቸው ከፍ እያለ ስለመጣ እኔ በዛ መሀል እኔም አንዷ ነኝ። ውጤቴ ከፍ ካሉ ተማሪዎች ያገኘሁት ድጋፍ ማጣቀሻ መጽሐፎች፣ እርሳስ፣ እስክሪብቶ። በመጀመሪያ የተሰጠን ትምህርቱ ከመጀመሩ በፊት የተሰጠን ደብተር፣ ደርዘን ደብተር፣ ላጲስ፣ እርሳስ፣ መቅረጫ፣ እስክሪብቶ ነበረ። ከዛ እሱን በማሻሻል እኔን እናቴን የምታደርግልኝ በትምህርት ቤት በሄድኩ ቁጥር አጥኚ ትለኛለች። እሺ ብዬ እኔም በተሰጠኝ አጋዥ መጽሐፍ አጠናለሁ እንጂ ስራ አታበዛብኝም። ስራም ብዙም አልሰራም። በአንደኛ ሴሚስተር 12ኛ ነበር የወጣሁት። ይህን የቅዳሜና ሐሙስ ትምህርት ከጀመርኩ በኋላ ግን ከ12 ወደ 8 ያው ኤልካ ባዘጋጀልን የቅዳሜና ሐሙስ ትምህርትና በሰጠን አጋዥ መጽሐፎች አማካኝነት በሰጣቸው ምክር መሰረት እኛም እንድናጠና ያደርጋሉ። በእረፍት ጊዜያችን ሁሉ እንድናጠና አድርገው በቃ ስራ በፊት የምንሰራውን ስራ አስተውን አሁን እንድናጠና ያደርጉናል። ለትምህርታችን ዋነኛ መሰረት የሆነው እሱ ነው። እሱን ኤልካ ድርጅት በመርዳቱ እኛ ከትምህርታችን ከፍተኛ ውጤት እንድናመጣ አድርጎናል። በአሁኑ አመት ብቻ ሳይሆን በሚቀጥለው አመት አሁን ስድስተኛ ክፍል ከበድ የሚለው ተማሪ ካለ በኤልካ ድርጅት የሚሰጠው ትምህርት ከቀጠለ በሱ ትምህርት መሰረት ያንን ትምህርት በማግኘት በትምህርት ቤቱ ውስጥ ከፍተኛ ውጤት እንዲያመጣ ይረዳዋል።
ስሜ ፋንታነሽ አለማየሁ ይባላል። የመጣሁት ከአምስተኛ ሲሆን የምማርበት ትምህርት ቤትም አዲስ ዘመን የመጀመሪያ ደረጃ ትምህርት ቤት ነው። ኤልካ የሚባለው ድርጅት ከረዳኝ ቀን ጀምሮ በውጤቴ እና በትምህርቴ ጥሩ ውጤት እንዳመጣ እና በቃ የተለያዩ ብልግና ነገሮችን ከምማራቸው ነገሮች ወደኋላ እንድል እና በትምህርቴ የተለያዩ ውጤቶችን ከፍ እንዳደርግ ረድቶኛል። ስለዚህም ኤልካ ድርጅት በጣም አስፈላጊ ድርጅት ነው ለእኛ ለህፃናት፣ አብሶ ለህፃናት ከበድ ከአሁን 7 እና 8 በጣም ይከብዳል። የዛን ጊዜ መጽሐፉን በሚሰጣቸው ጊዜ በጣም እጅግ ከፍተኛ ውጤት በማምጣት ላይ እንገኛለን። ድሮ የወጣሁት በጣም ሰነፍ ነበርኩኝ፣ ግን ትንሽ ወደ አራተኛ ክፍል ከመጣሁ በኋላ ትንሽ አሻሽዬ ሁለተኛ ወጥቼ፣ ከዛም በአምስተኛ ክፍል ደግሞ አንደኛ ሴሚስተር ላይ ሁለተኛ ወጥቼ፣ በሁለተኛ ሴሚስተር ደግሞ ይሄ ኤልካ የሚባለው ድርጅት ከመጣ ቀን ጀምሮ አጋዥ መጽሐፎች ረድተውኝ አንደኛ እንድወጣ አድርጎኛል። ቤተሰቦቼ ጥሩ ጊዜ እየሰጡኝ፣ እኔ የምኖረው ከአያቴ ጋር ስለሆነ ጥሩ ጊዜ ትሰጠኛለች፣ እንዳጠናም ትመክረኛለች። ደግሞ በጥናት ጊዜ እንዳጠና፣ በጨዋታ ጊዜ ጨዋታ እንድጫወት። ኤልካ በሰጠኝ መሰረት የሰጠኝን አምስቱን ስድስት አጋዥ አለኝ። በእነሱ መሰረት የሚጠቅመኝ በመሆኑ እነሱን እየተጠቀምኩት አማርኛን በአማርኛ፣ እንግሊዝኛ በእንግሊዝኛ ለይቼ በማስቀመጥ አጋዥ ሆኖ ትምህርቴን እንድማር አድርጎኛል። ድርጅቱ ቢቀጥል አሪፍ ነው። ምክንያቱም አሁን ከ6 ወደ 7 ስናልፍ አብዛኛውን ትምህርት እንግሊዝኛ ስለሆነ ሊከብደን ይችላል። ደግሞ ቅዳሜና ሐሙስ የምንማረው ትምህርት ጥሩ ስለሆነ እሱ በሚቀጥለውም ዓመት ቢኖር አሪፍ ነው።
እድሉ ስለተሰጠኝ አመሰግናለሁ። በጣም ይሄ ድርጅት በጣም አሪፍ ነው እና እኔ ካምናው ማለት ነው ካምናው ዘንድሮ በጣም አሻሽዬበታለሁ። በጣም ድርጅቱ ላይ በጣም ትምህርቱንም አግኝቻለሁ። ከመጽሐፍ ከተሰጠኝ መጽሐፎችም አጋዦቹ ብዙ ስለተጠቀምኩት በጣም እጅግ አድርጌ ነው የማመሰግናቸው።
CSSP እና በኤልካ ድርጅት ላይ የምሰጠው አስተያየት ምንድን ነው? ከኛ ውስጥ እኛ በተጠቀምንበት መጽሐፍ ልክ አሁን ወደ 8 የሚሸጋገሩ ይኖራሉ ከዚህ ውስጥ። እና እኚህ ተማሪዎች ለቤተሰቦቻቸው ሳይማር ላስተማረን ቤተሰብ ትልቅ ደረጃ ደርሰን ለማስደሰት ማለት ነው። እና ከዚህ ድርጅት ከተመሰረተበት ቀን አንስቶ በተሰጠኝ ቁሳቁስ የተለያዩ assignment ኦች ሲሰጡን እና የተለያዩ ጥያቄዎች በምንጠየቅበት ጊዜ ከአጋዥ መጽሐፍ ድሮ ከጓደኞቻችን ለምነን በማታ ሄደን ነበረ የምንጠቀመው ማለት ነው። እነሱም እየከለከሉን ቤተሰቦቻቸው አትስጡ እያሉ እንደዚህ ነበረ። ግን አሁን መጽሐፉን ስላገኘን በአቅርቦትም ጥሩ ስለተሰጠን በቅርባችን እያገኘን እየሰራን ነው። ከበፊቱ ዝቅተኛ ደረጃ ነበረ ያመጡት። በአሁኑ አስተማሪዎቹንም አኩርቻለሁ። አመሰግናለሁ።
ምክንያቱም ሲመለመሉም ልጆቹ በመጀመሪያ ከዚህ ተግባር የተሻሉ ናቸው። በችግር ያሉ ስለሆኑ ያን ያክል ኢስነ ምግባራዊ ተማሪዎች አይደሉም። አሁንም ግን በተደረገላቸው ምክር በሚያገኙት tutorial መሰረት የተሻሉ እንደሆኑ ነው የሚገባኝ። ያው ለወላጅም የተሰጠው የምክር አገልግሎት እነሱም የሚማሩበትን ዓላማ ይበልጥ ከሌላው በተለየ መልክ ስናስገነዝባቸው ውጤታማ መሆን እንዳለባቸው ነው። ስለዚህ በማንኛውም ስነ ምግባር ጉድለት ውስጥ አናገኛቸውም እነኚህ ልጆች። በእርግጠኝነት መናገር የምችለው ሙሉ በሙሉ ነው። በተለይ በተለይ እነኛ የመማሪያ ቁሳቁሶችን እስክሪብቶ፣ ደብተር የመሳሰሉት ድጋፍ መደረጉ የልጆቹን ችግር ከጉርስ ባሻገር የቁሳቁሱ ሙሉ በሙሉ ችግራቸውን ቀርፎላቸዋል ነው ብዬ የማስበው። በተመሳሳይ ሁኔታ የአጋዥ መጽሐፍትን ያው አካባቢው ይታወቃል፣ ዝቅተኛ ነው ማህበረሰቡ። አጋዥ መጽሐፍ ደግሞ ገዝቶ የሚማር ተማሪ የለም። አሁን ግን አልካ አጋዥ መጽሐፍ ሰጥቷቸዋል። ስለዚህ ሙሉ በሙሉ ያለባቸውን የትምህርት ቁሳቁስ ችግር ቀርፎላቸዋል ብዬ ነው የማስበው።
እዚህ ትምህርት ቤት ውስጥ ብዙ ችግር ያለባቸው ተማሪዎች አሉ። ግን ከነዛ ያው በእንትኑ በኮታው መሰረት 100 ተማሪዎች ተመልምለው ተመርጠው select ተደርገው ለእነሱ tutor እንዲሰጣቸው ደብተር እና መጽሐፍ እንዲሁም እስክሪብቶ፣ እርሳስ ያልነበራቸው እንዲሰጣቸው አድርጎ tutor ኡ በሐሙስና ቅዳሜ ሲሰጥ ነበረ። እንግዲህ በአጠቃላይ ሲታይ ውጤታቸው በጥሩ ሁኔታ ያሻሻሉበት አጋጣሚ ነበረ። እርግጥ ነው ስራው እኛ ብቻ አልሰራነውም። ድርጅቱ ብዙ ደክሟል፣ ለፍቷል። እዛ ቤት የልጆቹ ሰፈር ወላጆች ጋር እየሄደ የ guidance እና counseling ስራ የሰራበት አግባብ አለ። እና እንደውም ከኛ ልፋት ከኛ ድካም በላይ guidance ኡና counseling ኡ በጣም የሰራ ይመስለኛል። እና ወላጆቹ በደንብ aware ሆነው ለልጆቻቸው ተገቢው የጥናት የትምህርት ሰዓት በመመደብ እንዲያጠኑ እንዲያነቡ በማድረጋቸው ልጆቹ እንግዲህ ደህና ውጤት እንዲያመጡ ችለዋል ማለት ነው። ደህና ቁጥር ያላቸው ተማሪዎች በባህሪም በውጤትም በስነ ምግባር እንዲሁም ብዙ የተለወጡ ተማሪዎች አሉ። እና ያው ይሄን ነገር ተጠናክሮ ለወደፊት ከቀጠለ ብዙ ለውጥ ይመጣል ብዬ አስባለሁ።